ሰላም እንዴት ናችሁ? ውድና እየተከበራችሁ ውድ የጎጃም ቤተሰቦች፣ ዛሬም እንግዲህ እንደተለመደው መጥቻለሁ ማለት ነው። ሰላም ጤና ይስጥልኝ በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላም ጤና ፍቅር ተመኙላችሁ። እንዲሁም ደግሞ ከሸረኞቹ፣ ከሙሰኞቹ፣ ከአስመሳዮቹ ሰዎች፣ ከሀደኞቹ አላህ ሱብሃነሁ ወተዓላ ይጠብቀን ማለት ነው። በተለይ አሽሙር በሚናገሩ ሰዎች ላይ አላህ ይጠብቀን። ከእንደዚህ አይነት ሰዎች፣ ከእንደዚህ አይነት ቤተሰብ፣ ከእንደዚህ አይነት ሰዎች አላህ ይጠብቀን። በተለይ ወልዶ ያላበቃ ሰው ይሄን አይናገርም። ዛሬ እንግዲህ በለምራ ነው የመጣሁት። አላምራ እኔ የእውነት እናቷ ጋር በምሰራበት ጊዜ ሀቂቀትን ወላሂ ብዬ ነው የምናገረው። Share አድርጋችሁ አድርሱልኝ። ውሻ ምን አገባሽ ተርሻ ትላለች የኔ አክስት ማለት ነው። ምክንያቱም አንቺ ከማያገባሽ ነገር ገብተሽ ባታለቀልቂ፣ ከማይሰጠሽ ነገር ገብተሽ ካልተሰጠሽ ነገር ማነው አንቺን ሰው ብሎ የምታጃጂውን አጃጂ ማለት ነው። ማነው አንቺን ሰው ብሎ ስለ ፈኪ ጉዳይ ዝም አልሽ፣ ስለ ፈኪ ጉዳይ ዝም አልሽ ብሎ የሚያናግርሽ? እንግዲህ ፈኪንና ለምራን ነው ይዤላችሁ የመጣሁት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share እያደረጋችሁ ለዚች ሞግዳፍ አድርሱልኝ። ሀቂቀትን እውነት ለመናገር ማለት ነው። አፍሽን ሰትር። የሰው ልጅ የሚከበረው በገዛፉ ነው። አፍሽን ሰብሰብ አድርገሽ አፍሽን ሰትረሽ ያጂ። ገባሽ? ስለዚህ አንቺ ተራራን ተራምደሽ እየሄድሽ ነው። ገብቶሻል አይደለ? የማያገባሽ ነገር ባትገኚ፣ ከማያገባሽ ነገር ፈኪያ መሐመድን እኔ ልወግን አይደለም። አንቺ ትልቅ ሰው ነሽ። እንደ ትልቅነትሽ ፈኪን የምታህል ልጅ አለችሽ አሉሽ። ምናልባት ሴት ልጆችሽ የሰውን ማለት እኔ ያለች እኔ ያለች ወላሂ ነው የምላችሁ እኔ ያለች እኔ የሆነ ፋይል ነገር ቢያዝብኝ social media ላይ ወጥቼ ለመናገርም ለአንድያው ነው የምተወው አለች። ለምን ዝግት ብለሽ አትቀሪም ታዲያ? እሱ አንቺ ጋጣፍ ማለት ነው፣ ጉረና የሆንሽ ማለት ነው። ትልቅ ሰው ነሽ። በአንቺ ይሄ ያምራል? ባልሽ እኮ በታሰረ ጊዜ እኮ ማንም ጋራ ቁጭ እያልሽ ማንም ጋር ተራራ ለተራራ ገደል ለገደል እየሄድሽ እየሰራሽ አልነበረ? አናቀሽም? እናምጣው እንደ ያንን ቪዲዮ እናምጣው። የሰው ልጅ የሚከበረው በራሱ ነው። የሚናገረኝ የለም ብለሽ ከሆነ ስህተት ነው። By the way ዛሬ አሁን አሁን አለቅላቅን እንጂ ዩቱብ የሚፈልገው ሀቅ የሚናገረው ሰው አይፈልግም። ስለዚህ አፍሽን ዝጊ፣ ከልጅቱ ላይ ውረጂ። እንደ ማንኛውም YouTuber እኮ ማስታወቂያ ነው የሰራችሁ ከልጅቷ ፊት ጋር እንጂ እናንተ እንደምታስቡት ከአልጋ ላይ አግኝታችኋት አይደለም። I don't care ታገኟትም አታገኟትም የሚያገባችሁ የሚመለከታችሁ ነገር የለም። አንቺ ግን የሰውን ደም ታፈያለሽ፣ የሰውን ደም ታንተከትኪያለሽ። የቆሸሽ የወረድሽ ትልቅ ሰው ነሽ፣ አያምርብሽም። ይናቅል ሸክልኪ አጁዝ። አንቺ ምንድን ነሽ? አንቺ የሚናገርሽ አጣሽ። ጋጣ አፍሽን ሰብስቢ መጀመሪያ፣ ወይ አሰፊ አፍሽን እንዴ አፍሽን አስፍተሽ እስከ ጆሮሽ ድረስ ከፍተሽ መጥተሽ እዚህ ጋር በቃ ትበጠረቂያለሽ። ፈኪ የሚናገር ሰው የላትም መሰለሽ እንዴ? ጎመን ዘር ቢዘሩት መልሶ ጎመን ዘር፣ ጎመን ዘር ቢዘሩት መልሶ ጎመን ዘር። ፈኪያ ሙሐመድ የነ ጎጃም ዘር ጠንብ ነሽ አንቺ። አታውቂም እንዴ? ድንን እስልምናን አንቺ ልታስተምሪያት አትችይም። ጠንቅቃ የምታውቅ ልጅ ናት እንዴ። ቁጥር አንድ የወጣው እኮ መስጊድ እኮ ጎጃም ላይ ፈኪ መሐመድ ከወልዳ ታደገችበትም። ጠይቂያቸው፣ ደሴ ይነግሩሻል፣ ኡስታዞቹን ይነግሩሻል፣ ትላልቅ ኡስታዞች ይነግሩሻል። ቁጥር አንድ እኮ በውድድርም ሆነ በምንም ሆነ እኮ ቁጥር አንድ የወጣው እኮ ጎጃም ውስጥ ነው። አንደኛ መስጊድ የሚገኘው በዓለም አንደኛው መስጊድ የሚገኘው ጎጃም ውስጥ ነው። አታውቂም ይሄንን? እስኪ ጠይቂ፣ ማንንም ኡስታዞች ያስረዱሻል። By the way ጠይቂያቸው። እሷ ከተወለደችበት አካባቢ ነው መስጊዱ የሚገኙ። ጠይቂያቸው። እሺ፣ ካላወቅሽ ደግሞ መጠየቅ ነውር የለውም። ጠይቂ። እስልምናን አንቺ አሰጫትም፣ አንቺ አነጥቂያትም። አንደኛ ድንን ጠንቅቃ የምታውቅ ቁርአን የቀራ እየተማረች ናት። እንዳንቺ ድንጋይ ራስ አይደለችም እየመጣች የምትበጠረቅ ማለት ነው። ምን ነው አንቺ ዝም ብለሽ አልከበረም አልሽ ሳበራት ምን ነው ባልሽ አይቆጣሽም? ያልሆነ ያልሆነ ነገር ይኸው ልጅ ቶፊቅ ጋር እኔ በጣም ያስጠላች ነገር ልጅ ቶፊቅ ጋር እንግዲህ ማስታወቂያ የሰራችውን ቪዲዮ አመታ ለጥፍ አደረገች እና እንግዲህ ሶፊን እያስጠላሻት ነው ያለሽው መሪና። እኔ ስለ መሪና እና ስለ ሶፊ ላወራ አልመጣሁም። እነዚህ ሁለቶቹ by the way መሪናን እንደው ለአንቺም ለሶፊም አትመጥናችሁም። ገባሽ? አትመጥናችሁም። ደግሞ ስለ ብሮ ልታወሪ መጣሽ። ስለ ብሮና ስለ ፈኪ ልታወሪ መጣሽ። ምን አገባሽ አንቺ? ዝንብ ይመስል ከዛም ተዳም ጥልቅ ጥልቅ የምትይው ለምንድን ነው የምትገቢው? እዚህ ጋር ምንድን ነሽ አንቺ? ፍቅረኛ ነበሩ ብሮ መጥቶ እዚህ ጋር ሌላ ፍቅረኛ ያዘ። ለምን እሺ ፍቅረኛ ጊዝም? ሲቀጥል አታውቂያቸውም ልጆቹን፣ ፈኪንም አታውቂያትም። ሚዲያ ላይ እንደ ማንኛውም ሰው ነው ያወቅሻትኝ። ብሮንም አታውቂውም። እንደ ማንኛውም YouTuber ሆኖ ነው የምታውቂው እንጂ አታውቂውም።
ዛሬ ይችን ቀይጣ ላይ ይዞ መጥቶ ፍቅረኛ ይዟል ምናምን እንዴ! ቻናሏን እኮ ልትሸጥ ስትል እኮ የአንድ አካባቢ ልጆች ተምረው አንድ ላይ ያደጉ ልጆች የአንድ ቤተሰብ ልጆች ናቸው። የአንድ አካባቢ ልጆች ናቸው። ብሮና ፈኬ ተፋቀሩም አልተፋቀሩም እሱን አይመለከትሽም። ምናልባት ከላይ ሰምተሽ ሊሆን ይችላል ቀንጭበሽ ያመጣሽው እንጂ የምታውቂው ነገር የለሽም። ስለዚህ እረፊ እረፊ። ፈኪ እንኳን ላንቺ ቀርቶ እንኳን ላንቺ ለተራ ሰው ለውድ ቀርቶ ማለት ነው ሌሎቹ ወጥተው እኮ ሲሰርቧት መልስ ያሰጠች ናት። እንኳን ላንቺ ለውዳቂዋ ቀርቶ አፍሽን አስፍተሽ ሞግዳፍ መተሽ እዚህ የምትናገሪው ሰብሰብ አድርጊ አፍሽን እንድትከበሪ ከፈለግሽ። እናትሽ ጋር ትሰሪም እንደ እዛው እንደለመድሽው እዚህ እየመጣሽ በጥሩ ሁኔታ እኮ አንስተሽ እኮ ፈኪን እኮ መፈመስ እኮ ትችያለሽ። ድስታ አፍሽን መጀመሪያ ሰተር አድርገሽ ሰብሰብ አድርገሽ አስቀምጪ በታገብሽ። እንዴ ፈኪ መሐመድን እኮ አንቺ ወልደሽ እኮ ፈኪንም ያሉ ልጆች እኮ አሉሽ እኮ አንቺ በዛ በተቸገርሽበት ጊዜ እኮ ስንት ጎራ ለጎራ እየሄድሽ ስንት ድንጋይ ለድንጋይ እየሄድሽ እየሰራሽ አናቀሽም እንዴ? አላምራ ወሎ ልጆች ጋር ልታነካክኝና ወሎ ልጆች ጋር ልታጣልት ያለሽ አንቺ። የወሎ ልጆች ፍቅር ናቸው፣ እንዳንቺ ሞግዳፍ አይደሉም። አነጋገራቸውን ለከት አድርገው ምንድን ነው የምንለው? የሚነጋገሩትን ያውቃሉ፣ የሚናገሩትን ያውቃሉ፣ የሚሉትን ያውቃሉ። ብዙ የደሴ ልጆች አሉ። እንዳንቺ ድስታት አይደሉም፣ እንዳንቺ ሞግዳፎች አይደሉም። ፍቅር ናቸው። የእውነት ነው የምልሽ። እዚህ ሚዲያ ላይ ያሉት እንደናንተ እሱ ያሉት አይደሉም። እሱ እንዳንቺ መሳዮች ቅጠል ቀይጣ ላይ የሆኑት አይደሉም። ገብቶሻል? ስለዚህ ስነ ስርዓትሽን ይዘሽ መንገድሽን ቀጥ አድርገሽ ከፈኪ ራስ ወርደሽ ስራሽን ስሪ ማለት ነው። ገብቶሻል? ዝም ብለሽ ከማያገባሽ ነገር እንደ ልብስ እንደ ብርድ ልብስ እንዳልተጠመዘዘ ብርድ ልብስ እየተነከርሽ መውጣት የለብሽም። አፍሽ እንዳመጣ ደግሞ ዝም ብለሽ እንትን ማለት የለብሽም። ፈኪን አንቺ ልታሸማቅቀት በፍጹም አትችይም። ይታፈር ተከንፈር እንዴ! ምን ሆነሽ ነው አንቺ? አመመሽ እንዴ? አንቺ ሳታብጂ ያበርሽ ስክረታም የሚያስረሽ ጠፋ። ባልሽ አንዳንድ ጊዜ አይቆጣሽም? ታይ የማይሆን ነገር አትስራ አይልሽም? አረገዝኩኝ ምንድን አይጥ ያስወልድሽና አንቺ ውሻ ቆሻሻ። እኔ በጣም ነው ያስጠላችን ወላሂ። እኔ በጣም በቃ የሆነ ያስጠላች በቃ የቆሸሸች የወረደች ውዳቄ ማለት ነው። ሬሳ ሳትሞቼ የሞትሽ ማለት ነው። አንቺ የወሎ ልጆች አትወክይም። ድን የላቸውም። ድን እኮ ካለባበስ ጀምሮ ድን። ወይኔ ጉዲ! ሶፊን እያስጠላሻት ነው ምናምን የሆነ ፋይል ይዛ ያገኘሁባት እያለኝ ነው ምናምን ነገር እሱን የራሳችሁ ጉዳይ። ግን እያመጣሽ እያመጣሽ እዚህ ጋር እለፈልፋለሁ የምትይ ከሆነ ውርድ ከራስሽ ቅሌታም ማለት ነው። አንቺ ቅሌታም ሸለፈት፣ ማንም የሚልክልሽ የለም ለአንቺ ምን አገባሽ? ስለ ብሮና ደግሞ ስለ ፈኪ የሚመለከትሽ ነገር የለም። ማለፍ እኮ ይቻላል። ስለታውኩት ነው ፈኪን ጠልተሻታል ብለውኝ እንደ ዩቱበርነትሽ ሀሳብ ትሰጫለሽ እንጂ ከሀሳብ ውስጥ የማይገባውን ነገር እያመጣሽ የሌለባትን ነገር አለባት እያልሽ እያመጣሽ እዚህ ጋር እሷ ልታሸማቀቂ እሷ ከዩቱብ እንድጠፋ ማድረግ የለብሽም። ገብቶሻል? ቻናልሽ የቀዘቀዘ ጊዜ ፈኪን ታመጫለሽ። ልጅቷ ፊት ጋር አይደለም እንኳን መስረቅ ቀርቶ ታግበው ምንም አይመለከትሽም። ካሁን በኋላ ማለት ነው አይመለከትሽም። አንቺ ምንድነው ህፃኖቹ ጋር ወርደሽ ተፈጥፍተሽ? አንቺ ትልቅ ሰው አይደለሽ እንዴ? አንቺ ትልቅ ሰው አይደለሽ? ወርደሽ ተፈጥፍተሽ ትናንሾቹ ጋር እንደገና የምትወጂው ቄሎ ቄሎ ነው። ዝም ብሎ ወርዶ ትንሽ ጋር የሚወርዱ ጌሾ ምንድን ነው? እንደ ጌሾ መቀለል እንደዚህ ጌሾ ነው። ዝም ብሎ ሳይጠሩ ተፈፍ እያለ የሚሄደው እንዴ? አንቺ አትከበሪም እንዴ? በራስሽ ትልቅ ሰው አይደለሽ እንዴ? ይናቅልሽ ሸክልክ ያሽህ ዴ ይቺ በጣም ነው የምታስጠላው። ወላሂ ብላት በጣም የምታስጠላ ሴትዮ፣ በቃ በጣም የምታስጠላ ሴት። ትልቅ ሰው በራሱ ሲከበር ነው የሚያምርበት። በጣም ነው ወላሂ ነው የምላችሁ። በጣም የቆሸሸች ሴት በእናታችሁ ምን አይነት ቆሻሻ ሴት ናት? እረፊ እረፊ። ለአንቺ አትመጥነሽም ፈኪ። ልታነሻትም ልትያትም ምን ነው ቀናሽ ተንገበገብሽ እንዴ? ባሌ ያይብኛል ብለሽ ፈራሽ እንዴ? ያንቺ ባል አንቺንም በቅጦ አያይሽም እንኳን ሌላ ሰው አይኑን ገልጦ ሊያይ ማለት ነው። አንቺንስ በትክክሉ መቼ ያይሻልና። አትቆሽሺ፣ በራስሽ አትቆሽሺ፣ አትውደቂ። የሰው ልጅ የሚከበረው በራሱ ነው። ሴት ልጅ ደግሞ እየመጣ ሲዘረገፍ አያምርበትም፣ ሲሽኮረመም እንጂ ማለት ነው። እንዴ ምን ነው እንደዚህ አናቀሽም እንዴ? አንቺ ችጋራም ቁምጥምጥ ለምነሽ ለምነሽ እዚህ ደረጃ የደረስሽ ጊዜ አሁን እየወጣሽ ልትበጠረቂ። አይ ወደ ታች ዝቅ ብለሽ፣ ወደ ታች ዝቅ ብለሽ ማየት አለብሽ። ገባሽ?
ምን አይነት ህይወት ላይ ያሳልፈሽ እንደመጣሽ ማየት አለብሽ እንጂ እየመጣሽ እዚች ህፃን ልጅ ላይ፣ እዚች ልጅ ላይ እወርዳለሁ የምትይ ከሆነ ውርድ ተራሽ ቅሌታ ነው። ናቅል ሽክልክ